የፌዴራሉ ከፍተኛ ፍርድ ቤት ተረኛ የጊዜ ቀጠሮ ችሎት ትናንት በይደር ባቆየው በእነ ዮሐንስ ዳንኤል መዝገብ ላይ ነው ብይን የሰጠው። ለብይኑ መነሻ የሆነው የፌዴራል ፖሊስ የወንጀል ምርመራ ቢሮ የምርመራ ቡድን ተጠርጣሪዎቹ ነሐሴ 16 2016 ከአዲስ አበባ ወደ መቀሌ ለመጓዝ የገቡበት አውሮፕላን በአየር መዛባት ምክንያት መብረር አይችልም በሚል በትዕግስት ሲለመኑ አንወርድም፣ በግድ መሄድ አለበት በማለት አመፅ ቀስቅሰዋል፣ የሽብር ተልዕኮ ለመፈጸም ተንቀሳቅሰዋል በሚል ወንጀል ነው። በዚህም የፌዴራል ፖሊስ ለቀጣይ ምርመራ ስራዎች 14 ቀን ይፈቀድልኝ ማለቱን ተከትሎ የተጠርጣሪ ጠበቆችን በበኩላቸው የዋስትና መብት መጠየቃቸውንም እንዲሁም ብይኑ ሊያድር የቻሉ ደግሞ ተጠርጣሪዎቹ በዕለቱ በቁጥጥር ስር እንደዋሉ የአዲስ አበባ ፖሊስ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ለጊዜ ቀጠሮ ችሎት አቅርቧቸው በ20 ሺህ ብር ዋስትና እንዲወጡ ተደርጓል የሚለው ጉዳይ ነው። የፌዴራሉ ከፍተኛ ፍርድ ቤት ተረኛ የጊዜ ቀጠሮ ችሎት ጠበቆችን የአራዳ ምድብ በሽብር ወንጀል የሚል ጉዳይ ተጠቅሶ የዋስትና መብታቸው ተጠብቋል ወይ በማለት የሚለውን ለማጣራት ባነሳው ጥያቄ ጠበቆቹ ማረጋገጫ ሰጥተው ነበር። የፌዴራል ፖሊስ የምርመራ ቡድን በበኩሉ ከፍርድ ቤቱ በቀረበለት የማጣሪያ ጥያቄ እኛ ስለ አራዳው ምድብ መረጃ የለንም፣ የሽብር ወንጀል በሕጉ መሰረት የሚጣራው በፌዴራል ፖሊስ ሲሆን ጉዳዩን የሚመለከተው የመጀመሪያ ደረጃ ፍርድ ቤት ሳይሆን ከፍተኛ ፍርድ ቤት መሆኑን በመገንዘባችን ነው መዝገቡን ወደዚህ ልናመጣ የቻልነው በማለት አስረድተዋል። በመሆኑም ችሎቱ ጠበቆቹ የአራዳ ምድብ በሽብር ወንጀል የተጠረጠሩ ተጠርጣሪዎችን በ20 ሺህ ብር ዋስትና ስለመልቀቁም እንደገና ፌዴራል ፖሊስ ይህ በእንዲህ እንዳለ እንዴት በአንድ ጉዳይ ላይ ሁለት አይነት አቤቱታ ቀረበ ማለት የሁለቱንም ወገኖች ክርክር መርምሮ ብይን ለመስጠት ነበር የአራዳው የጊዜ ቀጠሮና ዋስትና መዝገብ ከፌዴራል ፖሊስ የምርመራ መዝገብ ጋር ተዳምሮ እንዲመጣለት ለዛሬ ቀጠሮ ይዞ የነበረው። ችሎቱ ባደረገው ማጣራት አራዳ ምድብ ላይ የአዲስ አበባ ፖሊስ ያቀረበው አቤቱታ የሽብር ሳይሆን የሁከትና ብጥብጥ መሆኑን አረጋግጫለሁ ብሏል። ከዚህ ባለፈ በጸረ ሽብር አዋጅ 1176 2012 አንቀጽ 39 ንዑስ ቁጥር 1 የሽብር ወንጀልን የማጣራት ስልጣን የተሰጠው ለፌዴራል ፖሊስ መሆኑን በመጥቀስ የአራዳው መዝገብና የፌዴራሉ ከፍተኛ ፍርድ ቤት መዝገብ የተለያዩ በመሆኑ በአዲስ መልኩ መቅረቡ ከሕግ አንጻር ትክክል ነው ብሏል ችሎቱም። በመሆኑም ከዚህ አንጻር የተጠርጣሪ ጠበቆች አቤቱታ ተቀባይነት የሌለውና የዋስትና ጥያቄያቸውም ውድቅ ተደርጓል ብሏል ችሎቱም። ምርመራው ጅምር በመሆኑ የፌዴራል ፖሊስ ወንጀል ምርመራ ቢሮ የምርመራ ቡድን ምርመራውን በማፋጠን ተገቢውን ሂደት እንዲያከናውን ከትናንት ነሐሴ 20 2016 ጀምሮ የሚታሰብ የ14 ቀን የምርመራ ጊዜ ፈቅዷል። የምርመራ ውጤቱን ለመጠባበቅም ችሎቱ ለጳጉሜ 4 2016 ተለዋጭ ቀጠሮ ይዟል። በሌላ መልኩ ኢቲቪ ባደረገው ማጣራት ከተጠርጣሪዎቹ አንዱ በዚህኛው የምርመራ መዝገብ ኤልያስ ድሪባ በዳኔ ከ1988 እስከ 1999 በተለያዩ ጊዜያት ጀማል ኑሪና ዳዊት ድሪባ በሚሉ ስሞች በ28 የወንጀል መዝገቦች ተከሶ ስለመቀጣቱም ለማወቅ ተችሏል። ከእነዚህ ውስጥ 3 መዝገቦች በግድያ፣ 11ዱ በጦር መሳሪያና ከዚያ ውጪ በሆነ ዝርፊያ ክስ የተመሰረተበት መሆኑንም ይጠቅሳሉ። ሌሎች በቅሚያና ዝርፊያ እንዲሁም ደንብ መተላለፍ የሚሉትም ይገኙበታል። መዝገቦቹ ተዳምረው የተጣሉበትን እስር በማጠናቀቅና በወቅቱ በምህረት መለቀቁን እንዲሁም ከእስር ቤት ማምለጡን ተከትሎ ግለሰቡ ሲፈለግ እንደነበር የሚያስረዳ መረጃም ከአዲስ አበባ ፖሊስ ለማግኘት ተችሏል።